በጣም ውስጥ የሆነ ቦታ ነው። ይህንን ችማ ታቅተኝ። ወይኔ ዳገት! አሰላሙ አሌይኩም። Slipper አመጣህልኝ? ገና ብዙ ዳገት አለው እንዴ? በቃ ከጨረስንማ ወጣዋለሁ በያዝኩት ጫማ። ስጦታ ይዣለሁ እዚህ ጋር አንድ የገባ ደግሞ ስጦታ አለኝ። ዛሬ የኔ መንገድ እንግዳ የነበረች፣ በመንገዷ ስንመላለስ እናንተንም ስናስጉዛችሁ የነበረች አንድ መንገደኛ ያለች፣ ከእሷ ጋር ደግሞ ሌላ አዲስ ምዕራፍ አላትና ያንን የህይወት ምዕራፏን ልንገልጽ የመጣ ነው። ዛሬ ማን ጠርቷችሁ ነው የመጣችሁት? ኡሚ። ኡሚ የምትባል መንገደኛ ነበረችኝ እንዴ? እስኪ ማናት? አብረን እናያለን።
የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ፣
የህይወት መስታወት የሆነው የኔ መንገድ የሁላችንም መንገድ ነውና ዳግም በእናንተ ልብ ውስጥ የጽናት ታሪኮችን ሊፈነጥቅ የተለያዩ የህይወት ቀለሞችን ይዞ ከብርሃናማ መልኩ ጋር ዳግም በመስኮታችሁ ይዘልቃል። እነሆ በናፍቆት ያከራረመንን እረፍታችንን ተሰናብተን በአዲስ ምዕራፍ በአዲስ መልክና አረማመድ በተለያዩ የህይወት መንገደኞች የህይወት መንገድ ላይ እንመላለሳለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እነሆ የኔ መንገድ ፕሮግራማችን ተጀምሯል።
እዚህ ፍጹም በተረጋጋው የቢላሉል ሐበሺ ቤተ መጽሐፍት ውስጥ እያንዳንዱ መጽሐፍ የራሱ ታሪክ አለው። አንባቢዎችም እውቀትን ሲቀስሙና አእምሯቸውን ሲያዳብሩ የሚያነቡበት ስፍራ ፍጹም ሰላም ያለውና የተደራጀ ስፍራ ላይ ሆነው ነው። ይህንን የንባብና የእውቀት ውበት ስንመለከት ማንኛውም ሰው እንዲህ አይነት ምቹ ሁኔታ እንዲኖረው እንደሚመኝ እንገምታለን። ነገር ግን ይህ ለሁሉም ሰው በቀላሉ የሚሳካ ነገር አይደለም። ንባብ የአእምሮ ምግብ ነው። ትውልድን የሚገነባ፣ ህብረተሰብን የሚያሻግር፣ ህልምን የሚያሰፋ ብርሃን ነው። እንዲህ አይነት ምቹ ቤተ መጽሐፍት ባለበት ከተማ ውስጥ መኖር ደግሞ ትልቅ እድል ነው። ነገር ግን አሁንም ጥያቄው ይህ እድል ለሁሉም ሰው ይገኛል ወይ የሚለው ሲሆን፣ ባይገኝስ ከንባብ ጋር እንደተኳረፉ መዝለቅ ተገቢ ይሆናል ወይ የሚለውም ይነሳል። እህቴ ናት ያየችውን ክፍተት ለመድፈን የራሷን ቤተ መጽሐፍት ለመክፈት የደፈረች ጀግና ሴት። የእርሷ ሰፊ ትርጉም ያለው ድርጊት እያንዳንዳችን የአንድ ትልቅ ለውጥ አካል መሆን እንደምንችል ማሳያ ነው። ተከተሉኝ።
ቦታው መኪና ስለማያስገባ አጠቃላይ የቀረጻ ግብአቶችን ያው እንግዲህ የቀረጻ እቃዎቻችንን በሰፈሩ ልጆች አስይዘን ታግዘን፣ ድንጋይ አለ ከኋላ፣ ካሜራማኔ ወደኋላ እየሄደ ነው እንግዲህ የሚቀርጸው። ሱብሃንአላህ። እኔ የምለው ዳገቱን ገና ሊጀምር ነው እንዴ? በጣም ውስጥ የሆነ ቦታ ነው። ይህንን ችማ አታቅተኝም። ወአለይኩም ሰላም፣ እንዴት ናችሁ? አልሐምዱሊላህ። ወይኔ ዳገት ማሻአላህ። እኔ የምለው ማሻአላህ ነው። ሌላ ምን ይባላል ታዲያ? እንግዲህ ይህንን ትልቅ ተግባር ለመቋደስ እንደዚህ ያለ ቆንጆ ፕሮግራም ላይ ለመታደም አስበን ነበር የመጣ ነው። ይከብዳል አይከብድም? እኔ የከበደኝ እችን ይዤ ያ አላህ። እንግዲህ አንተማ ከብደው እኮ አስተላለፍ እናንተ። አሰላሙ አለይኩም። Slipper አመጣህልኝ? ገና ብዙ ዳገት አለው እንዴ? በቃ ከጨረስንማ ወጣዋለሁ በያዝኩት ጫማ። አመሰግናለሁ። እሺ። ላኢላሀ ኢለላህ። አስገባው አስገባው። በእኔ ነው የምትስቀው? በእነሱ? አይ በእኔ ነው የምትስቀው። ቆይ።
የተከበራችሁ ተመልካቾቻችን እንግዲህ ቦታችን ላይ ተገኝተናል። ዛሬ እኔ መንገድ በመጀመሪያው መንገዱ ወዴት ነው ይዞን የሚጓዘው የሚል ጥያቄ ፈጥሮባችኋል። መቼስ ፕሮግራሙን ከጀመርን ጀምሮ የምናሳያቸው አዳዲስ ነገሮች አሉ። አሁንም ደግሞ አዲስ ሰፈር ተገኝቻለሁ። ያው እዚህ የተገኘሁትም ያለ ነገር አይደለም። መግቢያ ላይም ጠቀስቀስ ያደረግኳቸው ሀሳቦች ነበሩ። ስጦታ ይዣለሁ እዚህ ጋር አንድ የገባ ደግሞ ስጦታ አለኝ። ዛሬ የኔ መንገድ እንግዳ የነበረች፣ መንገደኛ የነበረች፣ በመንገዷ ስንመላለስ እናንተንም ስናስጉዛችሁ የነበረች አንድ መንገደኛ ያለች፣ ከእሷ ጋር ደግሞ ሌላ አዲስ ምዕራፍ አላትና ያንን የህይወት ምዕራፏን ልንገልጽ ዛሬ ደግሞ ያዘጋጀችው ቆንጆ ፕሮግራም አለ። እሱንም ለመታደም ነው የመጣ ነው። ምን አይነት ፕሮግራም ነው የሚለውን አብረን ነው የምናየው። ነገር ግን እነዚህ ሁሉ ልጆች መንገደኛ ቤት ተጠርተው ጥሪያቸውን አክብረው የመጡ ናቸው። እኛም ደግሞ ጥሪያችንን አክብረን እንገባለን። ከዛ ደግሞ እዛ ቆይታ ይኖረናል። ሁላችሁም በያላችሁበት ቆይታችሁ ከኛ ጋር እንዲሆን እመኛለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ፣ እንዴት ናችሁ? ደህና ናችሁ? ዛሬ ማን ጠርቷችሁ ነው የመጣችሁት? ኡሚ። ኡሚ የምትባል መንገደኛ ነበረችኝ እንዴ? እስኪ ማናት? አብረን እናያለን። እንግባ አይደለ? ይገባል እንግዲህ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አልሐምዱሊላህ። ደጋሹ አይለችም እንዴ?
አለው። ሰላም አለይኩም ሶፊዬ።
ወአለይኩም ሰላም ወበረካቱ።
እንኳን ደህና መጣሽልን።
እንኳን ደህና ጠበቃችሁ። ጀሚላ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
አንደኛው ስጦታ ቀድሞ ገብቷል ከኔ፣ አንደኛው ደግሞ ይሄ ነው።
እሺ፣ በጎረቤቶቼ ስም እቀበላለሁ።
በር ላይ እንግዲህ ማን ጋ ናችሁ ማን የጠራችሁ ስላቸው ኡሚ አሉ። እኔ ጀሚላ እንደሆንሽ ነው የማውቀው። የሰፈር ስምሽ ኡሚ ነው?
አዎ፣ እነሱ ኡሚ ብለው ነው የሚጠሩኝ ልጆቹ ማለት ነው። ኡሚ ብለው ይጠሩኛል።
ማን ብላችሁ ነው የምትጠሯት? ማሻአላህ ስለመጣን በጣም ደስ ብሎናል። እንግዲህ ዛሬ ትልቅ ፕሮግራም አዘጋጅተሽ የጋበሽን፣ እኛም ደግሞ እዚህ ፕሮግራም ላይ ለመታደም መተናል። መንገደኛ የጀሚላ እንግዲህ ከልጇ ጋር መታ የህይወት መንገዷን አጋርታን ነበረ። እኛም በብዙ የህይወት መንገዷ ተመላልሰን ወደ እናንተ ስናሻግር ቆይታ አድርገን ነበረ። ዛሬ ያልተመላለስንበት ሌላ የህይወት መንገድ ኖሯት ነው ወይ ድጋሜ ጀሚላን ጋር እንግዲህ የመጣ ነው? እንግዲህ ምን አዲስ ነገር አለ? እስኩን ትንሽ እንስማ እስኪ።
እናንተም ስለመጣችሁ በጣም ደስ ብሎኛል። ሶፊዬ እዚህ ድረስ መጥተሽ መስዋዕት ከፍለሽ እዚህ በመገኘትሽ በጣም ነው ደስ ያለኝ። ትምህርት ሲዘጋ ልጆች ይባክናሉ። ወጥተው ያው እንትን ሲሉ ወደዛ ወደዚህ ሲሯሯጡ ምን ሲሉ ነው። ከዚህ በፊት የገዛኋቸው መጽሐፍቶች ነበሩ። እነሱ ቤት ውስጥ ከሚቀመጡ እስኪ ሰብሰብ አድርጌ ልጆችም ክረምት ስራ ትምህርት ስለሌላቸው እስቲ ቤተ መጻሕፍት ነገር ልክፈትላቸው። ዛሬ እንግዲህ እንዲመረቅልኝ አንቺን ጋብዤሻለሁ።
ማሻአላህ ልጆች አንባቢ እንዲሆኑ፣ እናቶችም እንዲያነቡ፣ እንዲያበረታቱ፣ እንዲያግዝ ቤትሽ ላይ ቤተ መጻሕፍት ከፍተሻል። እሱ ልናስመርቅ ነው የመጣ ነው። ይህንን ነገር ግን ለማሰብ ምን አነሳሳሽ?
አላህን የመሰለ ጌታ ይዘን፣ እስልምናን የመሰለ ዲንን ይዘን፣ ነቢዩን የመሰለ ሰለላሁ ዐለይሂ ወሰለም መልእክተኛ ይዘን፣ ቁርአንን የመሰለ መመሪያ ይዘን ለምን እንደሆነ አልሰራንበትም ነው የምለው። በጣም ነው የሚቆጨኝ ሶፍዬ። በቃ እኔ አንዳንድ ጊዜ ምን ባበረክት፣ ምን አበርክቼ ባልፍ ይሻል፣ ምን ላበርክት የማለት ውስጤ እንትን አይልም። ስለዚህ ልጆች ሁል ጊዜ እዚህ ሜዳ ላይም ሆነ መንገድ ላይም ሲሄድ ሲባክኑ ነው ማየው። ስለዚህ እነዚህ ለሰፈሬ ልጆችም ሆነ ለሌላ ቦታም ለሩቅም የሚሆን ነው። እስቲ ምን ሰርቼ ላበርክት፣ እስልምናን ሳላገኝ የኖርኩበት አመት በጣም ይቆጨኛል ማለት ነው። እና ያንን እንዴት ሞት አይቀርም፣ ድንገት መሄድሽ መጠራትሽ አይቀርም። ስለዚህ ይሄን ምን አበርክቼ ምን ሰርቼ ሊሂድ የማለት እኔ መቼስ እውቀትም ምንም ችሎታ ኖሮኝ አይደለም፣ ግን ውስጤን የሆነ የሚኮረኩረኝ ነገር እኔ በቃ እችን ጥለናት የምንሄደዋን ዱንያ ለምን አንሰራባትም? መሸጋገሪያ እኮ ናት ላሄራ። ለምን እንዘነጋለን? ሞት አይቀርም፣ ድንገት ነው የሚጠልፈን፣ ድንገት ነው የምንጠራ። ለምንድን ነው ወደ ኋላ የምንለው? ለምን አንገዛም? ለምን ለጌታችን አንታዘዝም? ለምን አናስተነትንም? ምን ይዘን ነው አሄራ የምንሄደው? መልካም ስራ ይዘን ነው። አንድ ሰው ጥሩ ስራ ለመስራት ወይ ሀብታም መሆን ወይ እንትን መሆን የለበትም። የራሱን ትንሽም ነገር ብትሆን አስተዋጽኦ ማድረግ አለበት። ድሮ እኮ ሰሃባዎች ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ዲን ለማድረስ ይሄንን ዲን እንትን ለማለት ያልሆኑት ነገር የለም። ወላሂ እውነቴን ነው የምልሽ። ሰሃባዎች እንደዛ ከነቢያችን ሰለላሁ ዐለይሂ ወሰለም ከሀገር ተሰደው በገዛ ሀገራቸው በተወለዱበት ተሰደው ለዚህ ድን ብዙ መስዋዕትን ከፍለዋል፣ ብዙ መከራን ከፍለዋል። ድሮ ዑለሞቻችን ይሄን ቁርአን ለመቅራት ያላደረጉት ያልከፈሉት መስዋዕት የለም። ዛሬ ግን እኛ ቤታችን ውስጥ ሆነን ቁርአን ተቀምጦ በአመት አንዴ ነው ቁርአን የሚነሳው። ስንታመም ነው አላህ የምናመሰግነው። ወላሂ ቢኖረንም ባይኖረንም ሁሌ አላህን ማመስገን ነው። ስለዚህ አላህን እያመሰገንን ለምን አንኖ ስንጠራም እኮ ደስ ብሎን እኮ ነው የምንሄደው። በቃ እዚህ ለፋን ደከምን ደከምን ያው ናት ዱንያ እንደሆነ ሩጫ፣ ዱንያ እንደሆነ አትሞላ፣ ዱንያ እንደሆነ ጎደሎ ናት። እንስራበት። ልጆቻችን ላይ መስራት መሰራት ግድ ይላል ነው። በጣም ውስጤን ሁሌ ነው እኔ የሚሰማኝ። እኛ ሀገራችን ይሄ አይደለም። በተለይ ደግሞ ሶፍዬ ይቅርታ አድርጊልኝና የሰለሙ ሰዎች ለሆነ ለጥቅም ለሆነ ነገር የሆነ እንትን ይመስላቸዋል። አይደለም፣ ለዛ አይደለም። የጌታችን የአላህ ፍቅር ውስጣችን ገብቶ ሰርስሮን ነው እንጂ ለሌላ ጉዳይ አይደለም። ወላሂ እየሳቀብኝም አለ። ይሄንን ቤተ መጽሐፍ ሳዘጋጅ ያሾፈብኝም አለ። እኔ ከአላህ አገኘዋለሁ ከሰው አይደለም። ከሰው ካገኘች ሰው ሰጠው ይላል። ከአላህ ነው የሚገኘው። አልሐምዱሊላህ ሙስሊም ስላደረገኝ ደስተኛ ነኝ። ሁሌ የነብዩ ኡመት ሰለላሁ ዐለይሂ ወሰለም የእሳቸው ኡመት ስላደረገኝ ሁሌ ደስተኛ ነኝ። ደስ ይለኛል።
በጣም ደስ ይላል።
አዎ።
እንግዲህ ፕሮግራሙ ላይ ስናወራ አስታውሳለሁኝ በጣም ታመሽ እንደነበረ፣ በህይወትና በሞት መካከል ላይ ሆነሽ ያለ አባት ያሳደግሻቸው ልጆች አሉሽ። ልጆቼን ለማን ትቼ ነው የምሞተው? ልጆቼን አድርጊያቸው ነው ይሄንን ዱንያ ጥዬ የምሄደው የሚል ትልቅ ጭንቀት ነበረብሽ። ነገ ልጆቼ ምንድን ነው ማደርገው ስሞት፣ ምንም ገንዘብ የለኝም፣ ምን ላድርግ እያለች ራሷን በሞትና በህይወት መካከል ሆና በለቅሶ ታጅባ ስታሳልፍ የነበረች አንዲት እናት ትንሽዬ ገንዘብ ስታገኝ ያችን ገንዘብ ምን ሰርቼ ምን አትርፌበት ነገ ለልጆች የሚሆነኝን ነገር ዛሬ ደግሞ ቤት የምሸፍንበትን ነገር የሚል ሀሳብ ጭንቀት ይመጣል። አንቺ ግን ያለሽን ነገር ያደረግሽ ያገኘሻትን ትንሽዬ ገንዘብ መጽሐፍ ገዝተሽበት እንዲህ ያለ ጠባብ ቤት ውስጥ እየኖርሽ እንግዲህ አንድ ክፍልን ለመጻፍ የተውሽውና እንደው ይሄን ያህል ዋጋ መክፈል ነበረብሽ? ከልጅ ጭንቀት ይበልጣል ወይ? ከትላንትና ለቅሶሽ ይበልጣል ወይ? እሱም ባውቀው በጣም ደስ ይለኛል።
አዎ ይበልጣል፣ ይበልጣል። ለምን አላህ የበለጠ አድራጊ ነው። አላህ እኮ አለ ሀብታም እኮ ነው እንዴ! አላህ እኮ እንዴ አለ ሞልቶታል። አላህ ያሻውን ያደርጋል። ያችን ሳንቲም ራሱ ይዤ እንዳትጠፋብኝ አድርጌ ቋጥሬ ይቺ ሰኔ ስትመጣ ልጆቹ እረፍት ሲሆኑ ይሄን ነገር አደርግላቸዋለሁ ብዬ ነው አስቀምጬ ይሄንን ነገር ያደረኩት ማለት ነው። ስለዚህ እኔ ደስ እያለኝ ነው እያደረኩ እንደውም ማለት ነው ሳንቲሟን ቋጥሬ ሲሄድ በጣም ትግል ነው ያደረኩ ከቤት ጋር ማለት ነው። ለምን ይሄ የለንም ይሄ አይሆንም አይቻልም፣ ቋጥሬ አስቀምጬ ለምን ይሄ ደግሞ ከሁሉም ይበልጣል። ትውልድ ማነጽ እነዚሁ ማስደሰት ደስ ይላል።
በጣም ይገርማል። ትልቅነት ነው። ይሄንን ስትይ ምን አስታወሰኝ፣ ተመልካቾችም ያስታውሳሉ ብዬ አስባለሁኝ። የዛሬ 3 ዓመት ገደማ ከጅማ የመጣች አንድ መንገደኛ ነበረችኝ ከድጃ የምትባል ካወቅሻት። ዛሬ ትልቅ መድረሳ አላት። በየአመቱ ተማሪዎችን ቁርአን ቀርተው ይመረቃሉ፣ ሂፍዝም ይቀራሉ። እዛ ቦታ ላይ መጀመሪያ ልክ እንደ አንቺ አይነት ትልቅ ልብ የነበራት እህት ነበረችና አንድ ክፍል ይሄን የሚያክል ክፍል ነው የነበራት። እዚህ ክፍል ውስጥ ሳሎን የለውም፣ መኝታ ቤት ለብቻ የለውም፣ የተለየ ክፍል የለውም። አንድ ክፍል ነው ያለው። እዛው ክፍል ውስጥ ልጆችን ሰብስባ ቁርአን ታቀራቸዋለች። ባለቤቷ በጣም ከስራ ደክሞት እንኳን ሲመጣ ልጆች ሞልተውታል ቤቱን፣ የሚቀመጥበት የለውም። አልጋ ላይም ተቀምጠዋል ህጻናት፣ መሬት ላይም ተቀምጠዋል ህጻናት። ቁርአን እያስቀራቻቸው ነው። በዛ ድካሙ ላይ ተመልሶ ወጥቶ ይሄዳል። እንዲህ ያለች እያቀራች ትልቅ ደረጃ ደርሳ አልሐምዱሊላህ የኔ መንገድ ላይ መታ ደግሞ ቆይታ ካደረግን በኋላ ዛሬ ጅማ ላይ ትልቅ መድረሳ ያላት እህት ናት።
ማሻአላህ።
ብዙ ልጆችንም እንዳልኩሽ እያስቀራች በየአመቱ ታስመርቃለች። ብዙ ልጆች ቁርአን እሷ ቤት አክትመዋል። ኪታብ ይቀራል ቤቷ። ትላልቅ ስራዎችን እየሰራች ያለች እህት ናትና የእሷን መነሻ አስታውሰሽኛል። አንቺም በልቦቻችሁ ውስጥ ያለውን ትልቅ ሀሳብ አላህ ሱብሓነሁ ወተዓላ በደንብ ደግሞ ምድር ላይ ደግሞ እንዲህ ውርድ ብሎ መሬት ላይ የምትኖሩት ያድርገን። ስለመጣን በጣም ደስ ብሎናል። ስላገኘንሽም እንደዚሁ ያ ቤተ መጻሕፍቱን በጋራ እናስመርቃለን ኢንሻአላህ።
ኢንሻአላህ።
ማሻአላህ። ይሄንን ማን ያስጠናችሁ? ኡሚ ናት። ኡሚን ትወዳታላችሁ? እንዴት አድርጋችሁ? እንደዚህ ነው። እንደው እንዴት እንደምትወዷት ነግራችኋ ታውቃላችሁ? ታውቃላችሁ? ምን ብላችሁ? ማሻአላህ። ኡሚ የሚለውን ስም ግን እነሱ ናቸው ያወጡልሽ ወይስ አንቺ ነሽ ኡሚ በሉን ብለሻቸው ነው?
አይ፣ እነሱ ናቸው ያወጡልኝ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ specialty የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
ልጆችዬ እስቲ ከእናንተ ውስጥ ኡሚ የተረከችላችሁን መጽሐፍ ወይም ደግሞ አንብቡ ብላችሁ አንብባችሁ የጨረሳችሁት መጽሐፍ ካለ ንገሩኝ፣ ሽልማት አለው። እስቲ አንቺ ነሽ? ነይ ተነሽ፣ እንተዋወቅ። ማን ይባላል ስምሽ?
ሙጠሂራ።
ሙጠሂራ። ኡሚን የምታውቂያት ከመች ጀምሮ ነው?
እማዬ ካረገዘች ጀምሮ።
አንቺን ካረገዘች ጀምሮ? ስንት ዓመትሽ ነው አሁን?
10። ተወለድኩ ጀምሮ እሷ ናት ያሳደገች።
የኛ ጀሚላ ማሻአላህ። እናትሽም ኖራ ኡሚ ማሳደገችሽ፣ አንቺ እናትም ማሳደገችሽ፣ ሁለቱም አንድ ላይ። እሺ፣ የአንቺ እናት ወላጅ እናትሽ ናት። ኡሚ የምን እናትሽ ናት? የአኼራ እናትሽ። እሺ፣ ኡሚ ጋር ምን ምን ተማርሽ እስኪ ንገረኝ።
እናትና አባታችንን እንዳናስቸግር አስተምራናለች። እናታችን አንድ ቀን ወድቀን ያለችበትን እንደምንከፍልም በቃ ምንም ብለን እንደማንከፍለውም ነግራናለች። አንደኛ ስንወጣ መጽሐፍ የታሪክ መጽሐፍ ይሄኛውን በቃላችሁ መያዝ አለባችሁ ብላ ትሸልማናለች።
ኦ ብዙ የምናወራው ነገር ያለ ይመስለኛል። እዚህ ጋር ቁጭ እንበል እስኪ፣ እዚህ ጋር ቁጭ በይ። አሁን ኡሚ ብዙ መጽሐፎችን እንድታነቡ ታደርጋለች ልጆችን። አሁን ደግሞ ቆንጆ ቤተ መጽሐፍ ታዘጋጅታላችኋለች። እናንተ ብላ ነው ይሄን ሁሉ ያደረገችው። ከዚህ ቀደም አንቺ ኡሚ መጽሐፎችን ስታመጣ ስታነብ አንብቡ ልጆች ስትላችሁ አንብበሽ ታውቂያለሽ አንቺ? እንግዲህ አዎ ብለሽ ነው የመጣሽው አይደለ? ምን መጽሐፍ አንብበሻል?
ስለ አደም፣ ስለ ኢብራሂም፣ ስለ ሱለይማን ብዙ መጽሐፍ አንብቤያለሁ።
የነቢያት ታሪክ ማለትሽ ነው? ስለ ነቢያት ታሪክ አንብበሻል ሁሉንም?
እስከ ሙሐመድ እስካሉ ድረስ ትነግረናለች ወይ መጽሐፉን ሰጥታ እንድናነብ ትረዳናለች።
አዎ። ቤት ወስዳችሁ ነው የምታነቡት ወይስ እዚህ ነው የምታነቡት?
እዚህም እናነባለን፣ ቤትም ወስደን እናነባለን።
ማሻአላህ። ስታድጊ ምን መሆን ነው የምትፈልጊው?
ኡስታዝ።
ልክ እንደማን? እንደሷ መሆን ነው የምትፈልጊው? ምን ያህል ትወጃታለሽ? በጣም ነው እንዴ የምትወጃት? በቃ በቃ ለእሷ ያለሽ ፍቅር ነው እንደዚህ ያስለቅሰሽ? ያ አላህ ምን ያህል መታደል ነው እንደዚህ አይነት መዋደድ። ሱብሃንአላህ። ይሄ በቃ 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 በጣም ነው የምትወጃት። በጣም በጣም ይሄ በጣም ትልቅ መታደል ነው ወላሂ። ጀሚላ ይሄ ነው ክፍያሽ። እንደው ወላጅ እናትሽ አንቺን አምጣ ወልዳ 9 ወር ሙሉ በሆዷ ተሸክማሻለች፣ አጥብታሻለች፣ ብዙ ነገር አድርጋልሽ አለች አይደለ? እሷን መውደድሽ ሀቅም አላት አይደል? ጥያቄም የለውም አይደል? እናትን መውደድ። ጀሚላን ግን በዚህ ልክ የምትወጃት ለምንድን ነው?
እናቴ ሶስት ስለሆነ እኔ አልወድም ነበር። ለዛ እሷ ጋር መጣ ነበር።
ስለዚህ በጣም የምትወጃት ለዛ ነው። እና ዱዓ ታደርጊላታለሽ እንዴ? ምን ብለሽ ነው ዱዓ የምታደርጊላት?
ወንጀልሽን በሙሉ አላህ ይጠብቅሽ።
ያ አላህ አላህ ይጠብቅሽ።
የኔ መንገድ ፕሮግራም ለዚሽ ጀግና ነገ ኡስታዛ ለምትሆነው የኡስታዟን ደግሞ የኡሜን ቃል አክብራ ኡሜን ወዳ እንደሷ መሆን ተመኝታ ነው የምትኖረውና ስጦታ ምን ይሰጣት? ቁርአን ይሰጣት አይደለ? ማሻአላህ። ቅድም የመጣው ትልቅዬው ስጦታ የት አለ? እሺ
ሽክራን።
ጎበዝ፣ አላህ ያሳድግሽ። ቱርክ ያለ መሰለኝ። እሺ ሽክረን፣ በጣም እናመሰግናለን። ውድና የተከበራችሁ ተመልካቾቻችን ቆይታችንን እያደረግን ያለ ነው በኡሚ ቤት ላይ ነው። ዛሬ የተገኘ ነው እንግዲህ ለአንድ ብርቱ ትልቅ ዓላማን ላነገበ ፕሮግራም ነው። ለዚህ ትልቅ ዓላማ የተገኘ ነው። ቀጥታ እንግዲህ ወደ ምረቃ ስነ ስርዓቱ እንሄዳለን። አሁንም በያላችሁበት ቆይታችሁን ከኛ ጋር አድርጉ። እንደዚህ ያለ መመረጥ፣ እንደዚህ ያለ መወደድ፣ በልጆች መወደድ፣ በልጆች መፈቀር፣ እንደዚህ ያለ ስሜትን ማስተናገድ በጣም ከባድ ነገር ነው። ጀሚላ እንግዲህ በጣም እድለኛ ነሽ። አላህ አንቺንም ይጠብቅሽ፣ እናንተንም አላህ ያሳድጋችሁ ሁላችሁንም። ወላጆችንም ደግሞ ልጆቻችሁን የምትንከባከብ፣ ልጆቻችሁን እንደናንተ አድርጋ የምትይዝም ወዳጅ ጎረቤት ስላለቻችሁ በጣም እድለኛ ናችሁ። ይሄ ደስ የሚል ነገር ነው። አሁን ወደ ቀጣይ ፕሮግራማችን እንሻገራለን። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ፕሮግራማችንን ነው። ዛሬ በመንገደኛዬ ጀሚላ ወይም ደግሞ በሰፈሩ አጠራር በመንገደኛዬ ኡሚ ቤት ነው የምንገኘው። ቆይታችሁን አሁንም ከኛ ጋር እንድታደርጉ እንጋብዛችኋለን። ማሻአላህ በጣም ነው የሚያምረው። እንደዚህ አልጠበቅኩም እውነቱን ለመናገር በጣም ብዙ መጽሐፎች ናቸው።
እና እነዚህ አርጀት አርጀት ያሉ እኔ በፊት ሳነባቸው የነበሩ መጽሐፍቶች ናቸው። የልጆች የነብያት ታሪክ እነዚህ ናቸው። እዛ ጋር ለብቻም ተሰቅሏል። እዛ ጋር የተሰቀለው ለብቻ የነብያት ታሪክ መጽሐፍቶች ናቸው። ይሄ ደግሞ የአዋቂ ነው፣ የአዋቂ መጽሐፍቶች ናቸው። ስለ ትዳርም አለ፣ ጣፋጭ ትዳር፣ ድንቅ የልጆች አስተዳደግ፣ ወላጆች ልጆቻቸው እንዴት ማሳደግ እንዳላቸው፣ ድንቅ የዲን በዲን ልጆችን አንጾ ማሳደግ፣ ተንቢሃት ለሴቶች፣ መልካም ስነ ምግባር፣ ሰላማዊ ቤት ምድራዊ ጀነት ለአዋቂዎች አለ። የሰላት መመሪያ ለአዋቂዎች አለ እና ይሄ የህፃናት ነው። ይሄ የነብዩ ሐዲስ ሰለላሁ ዐለይሂ ወሰለም ስለሳቸው ታሪክ ስለሳቸው ጥያቄና መልስ፣ ይሄ ልጆች በኢስላም አላህ ተውሂድ አላህ አንድ እንደሆነ የሚያስረዳ ነው እና ይሄ የልጆች ቁርአን ሲቀሩ ደግሞ የሚያበረታታቸው መጽሐፍ አለ። ቁርአን ቃኢዳ እስከ 30 ጁዝ ያለውን በደንብ አብራርተው እንዲቀሩ የሚረዳቸው መጽሐፍ አለ። እምነትህን ከሀዲስና ከቁርአን ያዝ። በጣም ብዙ መጽሐፍቶች ናቸው እንደምታይ፣
በጣም ብዙ መጽሐፍ ናቸው። በጣም ነው ደስ የሚለው። እዚህ ጋርም ይታየኛል ጸጥታ ይከበር የሚል ነገርም ይታየኛል።
ልጆች እንዳይረብሹ አንብበው
ቤተ መጽሐፍትን ያው ስናስብ ብዙ ጊዜ ማንበቢያ ቦታም አብሮ ይኖረዋል። ይሄ ግን መጽሐፍ ብቻ ነው ያለው እዚህ ውስጥ።
መጽሐፍ ብቻ ነው። ልጆቹ አንዳንዴ ውስጥ ገብተው ያነባሉ። እኔ ጋ ቤት ውስጥ ነው፣ መኖሪያ ቤት ውስጥ እንትን እላቸዋለሁ።
መኖሪያ ቤት ውስጥ።
እዚህ ዝናብም ብርድም ሊነካቸው ስለሚችል ይሄ በጋ ሲሆን እዚህ ነው አነጣጥፌላቸው። አሁን ክረምት ስለሆነ እዛ ነው እንትን የሚሉት። እኔ ጋ ቤት ገብተው ነው የሚያነቡት ማለት ነው።
ማሻአላህ በድጋሚ እንኳን ደስ አለሽ ለማለት እወዳለሁ። ትልቅን ዓላማ አንግቦ የተነሳ ሀሳብ ነው። ምናልባት ለዲኔ ምን አበርክቼ ልለፍ የሚለው ጥያቄ ሁሌ ውስጤን የከነክነኝ ነበርና በቃ አበርክቼ ማለፍ የምችለው ነገር ልጆች፣ ወላጆችም ቢሆን ልጆች ብቻ ሰፈሬ አካባቢ ያሉት ሰዎች ዲናቸውን በደንብ እንዲያውቁ አድርጌ ማለፍ ነው የምፈልገው ዱንያ ላይ ብለሻልና ለዚህ ደግሞ የሚያገለግልሽ ብቸኛው ነገር ለንባባቸው የሚሆንን መጽሐፍ ማቅረብ አንድ ክፍልሽን እንግዲህ ለዚህ የሚሆን በሸራ የተወጠረ ክፍል ነው ግቢሽ ውስጥ አዘጋጅተሽ እንግዲህ ይህንን መጽሐፍ ለአካባቢ ሰዎች እነሆ ብለሻል። ማሻአላህ በጣም ደስ ይላል። እስቲ ስሜትሽን ልወቀው። እንዴት ነው ስሜትሽ? እንግዲህ ይሄን የመሰለ አሁን የቤተ መጽሐፍት ባለቤት ሆነሻል።
እኔ ስሜቴ ደስታዬን ልገልጸው አልችልም። በተለይ አንቺ ስለመጣሽልኝ በጣም ነው ደስ ያለኝ። በቃ ደስ ነው ያለኝ። ተገናኘን በኋላ አልተገናኘንም እና አላህ ደግሞ በዚህ ባሸበረቀ ሁኔታ በዚህ ስላገናኘን አልሐምዱሊላህ። አንቺ ማክብረሽን ስለመጣሽ በጣም ነው የማመሰግንሽ። እድሜሽን አላህ ያርዝምልሽ፣ ሀሳባሽን ሁሉ አላህ ያሳካልሽ።
አሚን አሚን።
ደስታሽን ነው የምመኝልሽ። መቼስ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አድርሱ ነው መልእክት። እንግዲህ ማስገደድ አይቻልም፣ ማመላከት ነው ማድረስ ነው።
እዚህ ጋር እያየሁት ነበረ፣ ገለጥ አድርጌ ማየት ከቻልኩ ይሄ በጣም የሚገርም እንትን ነው።
ኮንቨርሳቶ ገዝቼ ማለት ነው። ኮንቨርሳቶ አለ ራሱን የቻለ
እግረ መንገድ እኮ ግድግዳም ጭምር ማለት ነው አይደል?
አዎ። ኮንቨርሳቶ ገዝቼ ይሄንን እንጨት ከእንጨት ቤት ርብራቡን ገዛሁት። ኮንቨርሳቶን ገዝቼ በኮንቨርሳ እንግዲህ መጽሐፉ መደርደሪያው በጣም ውድ ነው፣ ከ1000 ብር በላይ ነው። ምን አደረኩኝ? ይሄንን 750 ብር ነው። ይሄን ገዝቼ ይሄ እንዲሸክሙን እንጨት ገዝቼ አናጺ ፈልጌ ይሄ በቃ እንደዚህ አይነት system ልፍጠር ብዬ እንደዚህ እንትን አደረኩኝ።
በጣም የሚገርም ፈጠራ ነው። ይሄ ራሱ የሚደነቅ ነው። እንግዲህ ያው ትልቁ ነገር ሀሳብ ነው። ብዙዎቻችን ጋር እጃችን ላይ ብዙ ነገር እያለን ነገር ግን ማድረግም እየቻለን ማናደርጋቸው ብዙ ነገሮች አሉ። ምክንያቱም ልባችን ውስጥ ያለው ሀሳብ ነው ወደ መሬት ወርዶ የሚታይ ነገር፣ የሚጨበጥ፣ የሚዳሰስ፣ ለትውልድ የሚጠቅም፣ ለማህበረሰብ የሚጠቅም ነገር ማበርከት የምንችለው። እና አንቺ እንግዲህ ባለሽ ነገር በግቢሽ ውስጥ አንድ ሸራ ከላይ ነው ቆርቆሮ የሚታየኝ፣ ሁሉም ግን አራቱ ማዕዘን ሸራ ነው። ወላሂ እኔ በጣም የገረመኝ ነገር እዚህ ጋር ጎድጓዳ ነገር ይታየኛል።
ጎርፍ ነው እንደ ከዛ የሚመጣ ጎርፍ።
ጎርጉዷል። እዛ ጋር ጎርፍ እንደዚህ የሚገባበት ነው፣ ቱቦ አለ። እንግዲህ የሰው ልጅ ማድረግ የሚፈልገውን ነገር፣ ማበርከት የሚፈልገውን ነገር፣ መስጠት ለሚፈልገው ነገር ምንም አይነት ኡዙር እንደሌለው ማሳያ ነው ብዬ አምናለሁ። ዛሬ የጀሚላ የህይወት መንገድ የነገረን እሱን ነው። ያላት መጽሐፍ ነው፣ ያላት የተወሰነ ገንዘብ ነው። ግን ደግሞ ለዲኗ አበርክታ ማለፍ ትፈልጋለች። ያንን ለማድረግ ደግሞ ጎርፍ የሚሄድበት ነው ቤቴ ሸራ ነው የሚለው ነገር ሳይበግራት ባለኝ ነገር ለማህበረሰብ መትረፍና መጥቀም እችላለሁ በሚል ዛሬ ይሄን የመሰለ ቆንጆ ቤተ መጽሐፍት ለአካባቢው ሰው እንግዲህ ይፋ አድርጋለች። ይሄንን ነገር ባደርግ፣ ይሄ ደግሞ ተሟልቶልኝ ቢሆን ኖሮ፣ ይሄ ጎሎኛል የምትይው ነገር አለ? ለአንቺ ጎሎ የሚታይሽ ነገር?
አሁን ይሄ መጽሐፍቶች የአላህን ሱብሓነሁ ወተዓላ ቃልን ይዘው ነው እንትን ያሉት። እነሱ በክብር ነው መቀመጥ ያለባቸው። እንደዚህ ባለ ሁኔታ ተንጠልጥሎ እንዲህ በእንትን ላይ መቀመጥ የለበትም። እኔ ማለት ቢኖረኝ እንዲህ እንደዚህ መደርደሪያ ዙሪያውን እንደዚህ ሙሉውን ገጥሜ እስከ ምሽቱ 2 ሰዓት ክፍት እንዲሆን እፈልጋለሁ። እንግዲህ ኢንሻአላህ አላህ ደግሞ ከዚህ ወይ የተሻለ ሊሆን ይችላል። የአላህ ፍቃድ ነው እና አላህ ሱብሓነሁ ወተዓላ እኛ እናስባለን፣ ፈጻሚው አላህ ነው።
ኢንሻአላህ። በጣም የምንወደው የምናከብረው ኡስታዛችን ኡስታዝ በድር ሁሴን ፕሮግራሙ ላይ ለመምጣት እንግዲህ ፕሮግራም ይዘን ነበር። አጋጣሚ የማይችልበት ሁኔታ ስለተፈጠረ ነው የቀረው። ይቅርታ ጠይቀዋል። ያው ደግሞ በሱ ስም መደርደሪያ ለማሰራት ቃል ገብቶልኝ ነበር። እንደውም አሰርተሽ ውሰጂልኝ ብሎኝ ነበር። ግን already ፕሮግራሙን መስራት ያሰብነው ሰዓትና መደርደሪያ አሰርቶ ለማምጣት ደግሞ ጊዜ ስላልነበረኝ አላመጣሁኝም። የተወሰነ ያክል መደርደሪያዎችን እንደውም ትንሽ የቪዲዮ ከድር ልኮልኝ ስለነበር አንዷን ጎንን ያየኋት የነበረው እንጂ ይሄን ያህል ብዙ ነው አልመሰለኝም። ለማንኛውም ግን በአንዱ ጎን ያለውን ኢንሻአላህ እንደዛ ብሏል ኡስታዝ። አመሰግናለሁ። ብትመጣና ብትኖር በጣም ደስ ይለን ነበረ። ለማንኛውም የአንቺ ሀሳብ ትልቅ ነው። አላህ ሱብሓነሁ ወተዓላ የልባችንን መሻ ውስጣችን ላይ ያለውን ትልቅ ተነሳሽነት ነው የሚያየው። ይሄንን ደግሞ አንቺ በአቅምሽ ማድረግ የቻልሽ ነው፣ ለትውልድ የሚያንጽ ትልቅ ነገር ነው። ስለመጣን በጣም ደስ ብሎናል ጀሚላዬ፣ በጣም ነው የምናመሰግነው። አላህ ሱብሓነሁ ወተዓላ የልብሽ ውስጥ ያለውን ደግሞ ትልቁን ነገር ከፍ አድርጎ ያሳየን ነው የምለው።
አሚን። እኔም እናንተ ጊዜያችሁን ሰውታችሁ እዚህ ድረስ መታችሁ እህቴ ብላችሁ ያለውን ነገር ከኔ ጋር ደስታዬን ስለተካፈላችሁ በጣም ነው ደስ የሚለኝ እና እኔ ሶፍዬ በጣም ነው የማመሰግነው።
ለእኔ በጣም ገርሞኛል፣ ደንቆኛል። እውነቱን ለመናገር ማለት ሙሉ ለሙሉ ሸራ ነው እንደምታዩት፣ ግድግዳው ሸራ ነው፣ ጣራውም የተወሰነ ቆርቆሮ አለው። ነገር ግን ቆርቆሮ ራሱ ድፍን ያለ ስላልሆነ መሀል መሀል ላይ ዝናብ የሚያወርድ አይነት ነው። እዚህ ጋር ቱቦ አለ። በዚህ ሁሉ ውስጥ ግን ለዲኗ ማበርከት የምትፈልገውን ነገር እንዳታበረክት ምንም ነገር አላገዳትም።
ዛሬ በኡሚ ቤት እንግዲህ ቆንጆ ጊዜ እያሳለፍን ያለ ነው። ጀሚላ ግን ማን ናት? እንዴት ያለች ሴት ናት? ለዚህ ሁሉ ነገር መድረሷ መቼስ ጎረቤት የሚያውቃቸው ብዙ ነገሮች ይኖራሉ ብዬ አስባለሁ እና ከእነሱ ጋርም የተወሰነ ቆይታ እናደርጋለን። እናንተም በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን።
ደረጃውን የጠበቀ የአፍና የጥርስ ሕክምና
ከዶክተር ፈቲያ specialty የጥርስ ክሊኒክ።
የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም
ቋሚና ወጪ ገቢ ጥርሶችን
ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን።
ለድርጅቶችና ተቋማት የዱቤ ሕክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን።
የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና
ዶክተር ፈቲያ specialty የጥርስ ክሊኒክ። ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ክረምት ሲመጣ የልጆች ትምህርት ቤት የሚዘጋበት፣ ብዙዎችም የስራ እረፍት የሚያገኙበትና ቤተሰቦች በጋራ ጊዜ የሚያሳልፉበት ወቅት ነው። ታዲያ በዚህ ወርቃማ ጊዜ ቤተሰቦን ይዘው በቢሊዮኖች በሚናፈቅና በነፍስ ጥሪ የተመሩ እድለኞች ብቻ ወደሚቆሙበት ታላቅ ስፍራ የየቲሞች አባት በሆነው በተወዳጁ ኡስታዝ አብዱልፈታህ መሪነትና በየኔ መንገድ ፕሮግራም አዘጋጇ ሶፊያ ጆሃር አስተባባሪነት ከሐምሌ 24 እስከ ነሐሴ 5 ደረጃውን በጠበቀና ለሐረም ቅርብ በሆነ ሆቴል በተመጣጣኝ ዋጋ በዋን ትራቭል አብረውን ይጓዙ። በጥልቅ መንፈሳዊ ውበት በተሞላችው መዲነቱል ሙነወራ 3 ቀናትንና የአምልኮ ምልክት በሆነው መካ 7 ቀናትን ከዋን ትራቭል ጋር የማይረሳ የኢባዳ ጊዜን ያሳልፉ። ከሐምሌ 24 እስከ ነሐሴ 5። አድራሻችን ቤተል ሶያ ሞል 3ኛ ፎቅ። ለበለጠ መረጃ 094944 4447 አሊያም 094944 4448 ላይ ይደውሉልን። የእርስዎ ጉዞ የእኛ ኃላፊነት ነው። ዋን ትራቭል።
ሰላም አለይኩም። እንዴት ነሽ? ዛሬ ገና የተገናኘ ነው ከአንቺ ጋር እንተዋወቅ። መግፊራ የመጀመሪያ ልጅ ነሽ። እናትሽ እንደው ምን አይነት እናት ናት? ከሱ ብንጀምር ደስ ይለኛል።
እኔ እንጃ፣ ለእኔ ብቻ ሳይሆን ለሁሉም እናት በጣም ጠንካራ እናት ነች። ለእኔ ተምሳሌት።
ኢንሻአላህ። ቤተ መጻሕፍት መክፈት ቅንጦት አይደለም?
ያው እንደ ውስጥ እንዳስተሳሰብሽ ነው። እሷ ያው ከዱንያ ይልቅ አሄራ ላይ እንትን ስለምትል እና ከራሷ ይልቅ ለሌሎች ስለምታስብ ኖሯት አይደለም። ታይዋለሽ ሁኔታውን ግን ብዙ ጊዜ የኛ ሰፈር ልጆች አጉል አጉል ነገር ላይ ነው የሚያሳልፉት እና እየተበላሹ ሲመጡ ቢያንስ ሁሉንም ባይሆን የተለያዩ ትንሽ ተማሪዎችን ብጠቅም ብለውጣቸው ብላ በማሰብ አላህ ይጨምርልን።
አሚን። እናንተ ምን ታግዟታላችሁ በዚህ ነገር ላይ?
ከዛ ውጪ
ተቃውሞ ግን የለም በእናንተ በኩል? ለምሳሌ እኛ ፍላጎታችን አለ፣ እኛም ፍላጎት ሳታሟይ እንደገና መጽሐፍ ብለሽ መጽሐፍ መግዛት ብዙ ብር ነው የወጣው ለዚህ። ይሄ ቤት ለምሳሌ እንደምንም አድርጋ ጠጋግነው ብታከራየው ወይ ሊከራይላት ይችል ነበረ፣ የገቢ ምንጭ መሆን ይችላል አይደል? መጽሐፉ የተገዛበት ገንዘብ በራሱ ደግሞ ለቤት የሆነ ነገር ወይ ብትነግድበት የሆነ ነገር ያትርፍላት ነበረ። ከዚህ ከዚህ አንጻር ግን አትቃወሙም? መጀመሪያ ጓዳችንን መሸፈን ሳንችል ለሰዎች እንዴት ነው የሚል ሀሳብ።
እሱ ልክ ነው። ግን ከድሮም ጀምሮ ስለምታስበው እኔ እንጃ አሁን አሁን ላይ እንደጋገፋለን።
ሀሳብን መደገፍ ነው።
አዎ እንተባበራለን። ይሄ ቢሆን እንዲህ ነው፣ ይሄ ብናደርግ እንዲህ ነው ብለን እንወያያለን። እስካሁን የብዙ ጊዜ እቅዷ ስለነበር ያው እኛም time ነው ብለናት
ለእናትሽ ምን ምኞት አለሽ? እንደዚህ ያለች እናት ስላለች ምን ይሰማሻል? ሁለቱን አንድ ላይ አቀናጅተሽ ብታወሪኝ ደስ ይለኛል።
ለእሷ ያለኝ ምኞት አላህ ዱንያ ሄራ እንዲያስተካክልላት እና በዱንያ ላይ ራሱ ይህ መጽሐፍት ቤቱንም ሆነ ሌላ ነገር ያሰበችውን በሙሉ አላህ እንዲያሳካላት።
ጀሚላ ጋር ከተዋወቃችሁ ምን ያህል ጊዜ ሆናችሁ?
ወደ 18 ዓመት ሞልቶናል። ማቃት ከመስለሟ በፊት ነው። እስልምናው እኔን ጠይቃ ነው ወደ እስልምና የገባችው። አስልሙኝ እስልምናን እፈልጋለሁ ብላ ነው።
4 ዓመት።
ጀሚላ ምን አይነት እናት ናት? ምን አይነት ጎረቤት ናት?
ላኢላሀ ኢለላህ አይወራ ለእኛ አይወራ እናት ናት፣ እህት ናትም እናት ናት። ያክና የእሷ አላህ ደረጃዋ ባላህ ታገኘው።
ጉርብትና ላይ ከመጀመሪያም ሳሊ ናት። መጀመሪያም ላይ እኔ ሳቃት እዚህ ሰፈር ስመጣ ቀድማኝ ነው የነበረችው። ከሙስሊሞቹ በላይ ለሰው ፍቅር ሰጪ ናት። አላህ ወደኛም ሊያመጣ ታስቦ ይሁን ተፈጥሯም ሊሆን አላህ ይወቅ። ጅምር ላይ ፍቅር ሰጪ ናት ለሰው በጣም ፍቅር ትሰጥሻለች፣ ሰውን ታቀርባለች። እኔ እንጃ የእሷን ውለታ አላህ እንዲከፍላት ነው የምፈልገው። ያው እንዳልኩሽም ያው ለዚህ በቅታለች። ታማ ተንከራታ ቤት በላዩዋ ላይ ፈርሶባት፣ እንዲያውም ምነግርሽ ነገር የረሳሁት ነገር አለ። ጥሩ ደረጃ ነበረች። ጉሊት ትሰራ ነበር፣ ሰርታ ትገባ ነበር፣ ከማንም አታንስም ነበር። እስልምና ላይ ስትገባ ግን ያው የምናውቀው ነው፣ ማናችንም የሚገጥመን ፈተና ነው። ተፈታተናት፣ ጤናዋን አጣች፣ ምሰራውን ስራ ተወች፣ እቤት ቁጭ አለች።
ቤት ፈርሶብኝ ታለም ገና ነበርኩ። መጣው እሷ ጋር ገባሁ። እንደ እናትም እንደ እህትም ሁሉ ነገር ተቀበለችኝ። መጀመሪያ ባለቤቴ ነበረው ይሰራ ነበር፣ ወጥቶ ይገባ ነበር። ባለቤቴ ደግሞ በጦም በአሁኑ ጦም ታሞ ይኸው አልጋ እንትን ላይ ተኝቷል። እሱ ተተኛ በኋላ እኔ አይዞሽ ቤት ኪራም አትክፈልኝ፣ በቃ ምንም የለሽም እኔ አውጥቼ አልጥልሽም ብላ ነው የተቀበለችኝ። እሷ ያለሽ ቀን ተሸከምሽኝ፣ አሁን እኔ እሸከምሻለሁ ብላ ነው እኮ ያቀፈችኝ ያለች ማለት ነው። እህትም እናትም እኔ አላቅም፣ ወላሂ እኔ አላቅም፣ መግለጥም ያቅተኝ
ያአላህ
አላቅም። እኔ የእሷ ውለታ እኔ አልገልጠውም። አላህ ብቻ ይክፈላት።
አሁን ቤተ መጻሕፍቱ መከፈቱ ለእናንተ ምን አስተዋጽኦ ያበረክታል?
ኧረ በጣም ነው እንጂ በጣም ትልቅ ነገር ነው። ትልቅ እውቀት ነው የሚያገኙበት። እኔ በበኩሌ አልማርም፣ አልተማርኩም፣ አላነብም። ልጆቼ ግን ያነባሉ። ይዘው ይሄዱና መጽሐፉን እንዲህ እንዲህ ነው የነቢዩን ታሪክ ሰለላሁ ዐለይሂ ወሰለም እንዲህ ነው እንዲህ ነው የሰሃቦቹ እያንዳንዳቸው ቁጭ ብለው ለእኔ ያስረዱኛል፣ ልጆች ያነቡልኛል። ስለዚህ ከዚህ በላይ ደግሞ መታደል ምን አለ? እዚሁ የተወሰነ ሰዓት ያነባሉ፣ ይዘውት ቤት ይሄዳሉ። ቤት ደግሞ እያነበቡ ነይ ማሚ ልንገርሽ ኡም የሰጠችን መጽሐፍ ዛሬ ስለዚህ ታሪክ ነው፣ ዛሬ ስለ ከሌ ታሪክ ነው፣ ስለ ሰሃቦች ስለ ከሌ ነው እያሉ ይነግሩኛል።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ሲዲ ረሱሉላህ ሰለላሁ ዐለይሂ ወሰለም።
እናንተም ረህመት ይምጣላችሁ ያ አላህ ያ ረቢ። እሷም ኸይር ጀዛዋ ባላህ ታገኘ። አሚን ያ አላህ ያ ረቢ። አዎ ቢስሚላህ ረህማን ረሂም። አሁን ተዚህ ጀምሮ ቢስሚላህ ረህማን ሁሉ ነገር አላህ ያ ረቢ ተስተካከለኝ የምትል ሴት አላህ ያርጋት። አሚን ለኛ ያ አላህ። አዎ ኸይር ጀዛአችሁ እናንተ ቢስሚላህ ረህማን ረሂም ይዛችሁ የምትገቡ ጀግና አላህ ያርጋችሁ ያ አላህ ያ ረቢ። ልጆቹም ይደጉ፣ እኛም ቢስሚላህ በእስልምና አላህ ይመልሰን ያ አላህ ያ ረህማን ያ ከሪም ያ አላህ። መብላቷ መጠጣቷ አሁን ይሁን ያ አላህ። ብዙ አላህ ያቆይልን፣ ብዙ አላህ ያቆይልን። ለሁሉም የምትበቂባት ቢስሚላህ ቀዋ አላህ ይስጥሽ፣ ቀዋ አግኝ፣ ቀዋ ይስጥሽ ያ ረቢ። ያው እኔ አልቻልኩትም። አላህ ያ ረበል ዓለሚን አላህ ይምላለን ያ ረቢ። ሞታችን በሸሃዳ ነብራችን በኢባዳ አላህ አድርግልን ያ አላህ ያ ረቢ። እናንተ ኸይር ጀዛችሁ ይዛችሁ ግቡ። እሷም አላህ ይፈርጃት። አሚን አሚን ያ ረበል ዓለሚን። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ።
እንግዲህ ጀሚላ፣ ይሄ ለአንቺ ትልቅ ምስክርነት ነው። ከምትናኗሪው ሰው ጋር በዚህ ልክ መዋደድ፣ በዚህ ልክ ምስክርነት ማግኘት ጎረቤት አዛ ስለማድረግ ነው ብዙዎች የሚያወሩትና እዚህ አንቺ ጋር ግን ያላችሁ ጉርብትና፣ እህታማችነት፣ ታላቅና ታናሽ መሆን፣ ልጆቹ ላንቺ ያላቸው ፍቅር፣ እናቶች ደግሞ ላንቺ ያላቸው ፍቅር ይህ ነው ተብሎ በቃል የሚገለጽ አይደለም። ይሄ ትልቅ እድል ነው፣ ለብዙዎቻችንም ትልቅ ማሳያ ነው ብዬ አስባለሁ። በምንኖርበት አካባቢ ለጎረቤቶቻችን ምን አይነት ሰዎች ነን የሚለውን ትልቅ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁኝ። ሁላችሁንም ስላወቅኳችሁ፣ ስለመጣው፣ ስለተገናኘን በጣም ደስ ብሎኛል። እንደዚች ያለች ደግሞ ጀግና እህት አላህ ሱብሓነሁ ወተዓላ እንግዲህ ነገ ለዲኗ እንድታበረክት ማህበረሰቧ እንድጠቅም እንግዲህ ሽቶ በልቧ ውስጥ የእስልምናን ብርሃን አሳይቷት አልሐምዱሊላህ ወደ ዲን አልእስላም እንድትመጣ ያደረጋት እህታችን ናት። እንግዲህ ከመጣች አመታት ተቆጥረዋል። በመጣችበት ጊዜ ደግሞ ይሄው አካባቢዋን በዲኗ እየጠቀመች ነው ያለችው። ለሌሎችም እንደዚሁ ደግሞ ትልቅ ማሳያ ሆናለች። እነሱ ለአንቺ ተመኙልሽ ብዙ ነገር አለ። አንቺ ምን ምኞት አለሽ? ይሄ ቤተ መጻሕፍትሽ ምን ጋር ደርሶ ማየት ትፈልጊያለሽ? እሱን እናንሳና ፕሮግራማችንን እንዝጋ ማለት ነው።
ልጆቹ ደግሞ ሀፊዝ ሆነው ትልቅ ደረጃ ደርሰው አሊም ሆነው ነው የምፈልገው። እኔ ምኞቴ ይሄ ነው እና እነዚህ ልጆች እንደው ድንገት ጥሩ ለአላህ ብሎ የሚሰራ ሰው ሊኖር ይችላል። ቀጥታ ለኡስታዞች እየተከፈለ በደንብ አድርገው ቁርአን እንዲቀሩ እፈልጋለሁ። ምኞቴም አንድ ምኞቴ ይሄ ነው። በጣም ጎበዝ አንባቢ ሆነው ከዚህ ውስጥ በጣም ብዙ ብዙ ዳኢዎች እንዲወጡ እፈልጋለሁ ከዚህ ትውልድ ከሴቱም ከወንዱም። እና ሀሳቤና ምኞቴ ዲናቸውን ቀጥ አድርገው ይዘው በቃ እንዴት ነው እስልምና ማለት ሰላም ነው፣ ደስታ ነው። እስልምና ማለት ከኖሩበት ጀነት ነው እና ምኞቴ በጣም ብዙ ነው የምመኝላቸው። ጎረቤቶቼ በጣም ነው የምወዳችሁ። ከኔ ጋር ብዙ መከራን አይታችኋል። ከኔ ጋር ብዙ ነገር ሆናችኋል። ከኔ ጋር ተሰቃይታችኋል። መስጠት ብቻ ሳይሆን ሀሳብን ማካፈል ራሱ መጥቶ ሀሳብን ጭንቀትን መካፈል ራሱ በጣም ትልቅ ነገር ነው ወላሂ። ስለዚህ እኔ በጣም ነው የምወዳችሁ። አላህ ሱብሓነሁ ወተዓላ በዱንያ እንደዚህ እንዳገናኘን አላህ በጀነት ባሂራ እንደዚህ ይሰብስበን። እኔ ምኞቴ ትልቅ ደረጃ ደርሰን በእስልምና መንገድ ቀጥ ብለን ሂደን ሳንለያይ አላህ ጀነትን ይወፍቀን። አሚን ያ ረቢ አላህ አላህ ያ ረቢ አላህ። ሰላቱ ወሰላም ሰይዲ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ያ አላህ ያ ረቢ፣ ሰማይና ምድርን የፈጠርክ ጌታ፣ ሰማይን ያለ ምሰሶ ምድርን ያለ ካስማ የዘረጋህ ጌታ፣ ተራሮችን ያለ ችካል የቸከልክ ጌታ፣ ያ አላህ ያ ረቢ፣ ያ አላህ ያ ረቢ፣ አደምን ከአፈር የፈጠርክ ጌታ፣ ሀዋን ከጎድን አጥንቶ የፈጠርክ ጌታ፣ እኛንም ከወንድና ከሴት የፈጠርክ ጌታ፣ አደምን ያ አላህ ነብዩላህ ኢሳን አለይሂ ሰላም ያለ አባት የፈጠርክ ጌታ፣ ያ አላህ ያ ረቢ ክብር ምስጋና ይገባ ያ ረቢ ያ አላህ አላህ ያ ረበና። ይሄ ዱንያ ነው። በዱንያ መልካምን ነገር በአኺራ ጀነቱን ወፍቀን ያ ረቢ ያ አላህ። ዝንጎች ነን አትያዘን ያ አላህ ያ ረቢ። ለአኺራ ሳንሰራ ስንቅ ሳንይዝ አትውሰደን። መልካም ስራችንን ይቀበለን። ሶፊዬ ያ ረቢ አላህ ያሰብሽውን ሀሳብ ሁሉ አላህ ያሳካልሽ። ይቺ ሚንበር የአላህ ሁሌ የማትቋረጥ ለዓለም ትምህርት የምትሆን አላህ ያርጋት። ወላሂ የሰለሙ ሰዎችን እንዲህ ጠርቶ ማነጋገር፣ ሀሳባቸው መካፈል በጣም ትልቅ ነገር ነው። በጣም የታመቀ ሀሳባቸው ማውጣት። ሶፍዬ እኛ ስናለቅስ አብረሽ እያለቀሽ፣ እኛ ስናወራ አብረሽ እየተጨነቀሽ ትልቅ ደረጃ አላህ ያደርስሽ ያ ረቢ የአላህ። አላህ ደግሞ በዛኛው እምነት ያሉትን ያ እውነቱን ገልጾላቸው ወደ እውነተኛ መንገድ ቀጥ ወዳለው መንገድ አላህ ይመልሳቸው። እኛንም ደግሞ አላህ ያስተካክለን። ያለንም ሰዎች የምንሰራ አላህ ያድርገን። ለአላህ ትእዛዝ የምንታዘዝ፣ ለነብዩ ሱና ሰለላሁ ዐለይሂ ወሰለም የምንከተል ሰዎች አላህ ያድርገን። የአላህ ያ ረቢ ነቢ አላህ ወሰለም ወሰለም ዐላ ሰይዲና።
ውድና የተከበራችሁ ተመልካቾቻችን ቆይታ ያደረግነው በኡሚ ቤት ነበረ። አብራችሁ ስለነበራችሁ ሁላችሁንም እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር ከሌሎች የህይወት መንገዶች ጋር እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።